አርቲስት አዲስ ዓለም ጌታነህ ሪከርዱን ሰባበረች፣ አስገራሚ የሆነም እድል አገኘች። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ እናንተ አሽሩካን ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁት የተለያዩ መረጃዎችን እንደዚሁም ደግሞ ፈታ ዘና የምንልባቸውን ወቅታዊ የመዝናኛ ጉዳዮች ቲክቶክ react እናደርገባቸዋለን። ቪዲዮ like like እያደረጋችሁ ዘና ፈታ በሉልኝ። አሽሩካ የምርጦች ምርጫ ይቀጥላል። ፍትፈታችን አርቲስት አዲስ ዓለም ጌታነህ ሪከርዱን ሰባበረች፣ አስገራሚ የሆነም እድል አገኘች ከሚለው እንጀምራለን። ተዋናይትና የማስታወቂያ ባለሙያ ነች። ሀገር ወዳድና ባህል አክባሪ መሆኗን ደግሞ በኢንስታግራሟ አስመስክራለች። የኢንስታግራም ንግስት በመባልም ትታወቃለች። 1 ሚሊየን ተከታዮችን በማፍራት ነው በሪከርዱን የሰባበረችው ማለት ነው። በኢትዮጵያ ደረጃ ሁለተኛው ሰው ሆናለች ማለት ነው ከአርቲስት ሃናን ታሪክ ቀጥላ። ስለዚህም ይህን ሪከርድ መዝግበነዋል። እንኳን ደስ አለሽ፣ ይገባሻል፣ ባህላችንን ስላስተዋወቅሽ እናመሰግንሻለን እንላታለን። በተያያዘም አዲስ ዓለም አስገራሚ የሆነ እድል ገጥሟታል። ይህም እድል አንድ ኢትዮጵያዊ brand ambassador አድርጎ ሾሟታል። በሀገር ምርት መኩራት የዘመናዊነት መገለጫ ነው የምትለው አዲስ ዓለም እንግዲህ ተጨማሪ ስለ ድርጅቱ አንዳንድ ነገሮችን ማብራሪያዎችን ሰጥታኛለች። እሱን እናንተ ይጠቅማችኋል ብዬ ስላሰብኩ ተመልካቾቼ ይህንን ነገር አካፍላችኋለሁ ማለት ነው። አዲስ ዓለም brand ambassador የሆነችበት ድርጅት የኬሬጅ ኢትዮጵያ የሚባል ነው። በጉራጌኛ የተሰየመው መልካም ነገር ኢትዮጵያ ማለት ነው። በጣም አስገራሚ ነገሮች ነው እያመረተ የሚገኘው። ተመልከቱ። ፎቶንም ሁሉም ቪዲዮን ምናምን እዚህ ላይ አስቀምጥላችኋለሁ። እኔ ምርቱን ሳየው በጣም አስገራሚ የሆነ quality ያለው በቃ የሆነ international brand ላይ የሚሸጡ ነገሮች ነው የሚመስለው። እንዴ ከአሁን በኋላ የምን ጉቺ፣ ምን ማይክል ኮርስ፣ የምን ዶልቼ ጋባና ትላላችሁ። በእርግጠኝነት ተመልከቱት እስቲ። የራሳችን የሆነን ነገር መጠቀም በጣም በጣም ድካም አለብን። ደካማ ጎናችን የማይገለጽ ነው በዚህ በኩል እኔን ጨምሮ ማለት ነው። እኔ በራሴ በኩል ቃል እየገባውን ለራሴ በሚቀጥለው አንድ ዓመት ውስጥ እዚህ ዩቲዩብ ላይ መጥቼ እንኳን ቲሸርት ምናምን እነ ናይክ እነ ምናምን እና ምናምን እዛ ጣለው፣ የራሳችን ምርት ነው መጠቀም ያለብን። አባዬ እንደዛ አይነት ነገር ውስጥ እየገባው ነው። እንደ ወሬውማ ኢትዮጵያ በቀንድ ሀብት ብዛት አንደኛ ነች ምናምን ምናምን፣ የት አለ? እኛ ግን leather ምርቶች እኮ አንጠቀምም አይደል እንዴ? ይሄንን ታሪክ ለማድረግ ለመቀየር ተነስቻለሁ የሚል ድርጅት ነው። ኬሬጅ ኢትዮጵያ ከሚያመርታቸው ምርቶች ቦርሳዎች ይገኙበታል። የሴት ቦርሳዎች፣ የኪስ ቦርሳ፣ የተለያየ ላፕቶፕ ምናምን ቦርሳዎች፣ አልባሳት፣ ጃኬቶች ምናምን እንደዚህ አይነት ነገሮች ይገኛሉ። ቀበቶችና የተለያየ ነገር ለማስቀመጥ የምንጠቀምባቸው መያዣዎች፣ እንደዚሁም ደግሞ የተሽከርካሪ ወንበር ጭምር እየሰሩ ነው። እንግዲህ የተለያዩ ሱቆች በኢትዮጵያ ውስጥ ይገኛል። የመጀመሪያው ካሳንቺስ ኢሊሌ ሆቴል ጎን የሚገኘው ነው። ስድስት branch ኦች አላቸው በአጠቃላይ። በቅርቡ ደግሞ በዓለም ላይ የተለያዩ አራት ቦታዎች ላይ ሱቃቸውን ለመክፈት ዝግጅታቸው አጠናቋል። በደቡብ አፍሪካ አፍሪካ ውስጥ ይከፈታል። በጣሊያን ሚላን ወደኛም ከች ትላለች ማለት ነው። በፈረንሳይ ፓሪስ፣ እነዚህ የፋሽን መዳረሻዎች ላይ ሁለት ሱቃቸውን እናስቀምጣለን ብለዋል። በጃፓንም ቶኪዮ ላይ ጉብ እናደርጋለን ብለዋል። በአጠቃላይ international የመሆን እንቅስቃሴ ውስጥ ገብተዋል ማለት ነው። እና ይህ ድርጅት በአጠቃላይ ወደ 60 የሚጠጉ ሰራተኞች አሉት። ከዛ ውስጥ 48 የሚሆኑ ሴቶች ናቸው። አስገራሚው ነገር ደግሞ ያው በእጅ ነው ይሄ ነገር የሚሰራው። ነገር ግን አካል ጉዳተኞች ያካተተ፣ የተለያየ አይነት ጉዳት ላይ ያሉ ሴቶችንም ያጠቃለለ፣ እንደዚህ አይነት ሴቶችንም ትኩረት አድርጎ እየሰራ የሚገኝ ድርጅት ነው። ስለዚህ እንደዚህ አይነት ዓላማ ቀና አስተሳሰብ ወዳለው መልካም እድል እንኳን አጋጠመሽ እንላለን አዲስ ዓለም ጌታነህ። አዲስ ዓለም ምን ያላችሁ እስኪ እንያችሁ like like እየገጫችሁ ድርጅቱንም ደግሞ እየሄዳችሁ መጠቀም ትችላላችሁ። እናንተም ተጨማሪ መረጃም ካስፈለጋችሁ ኢንስታግራም ገጽ ላይ፣ ፌስቡክ ላይ፣ ቴሌግራም ላይ ሁሉም ቦታ ላይ አሉ። መመልከትና ሀገራችንን ምርት እንጠቀም ነው እንግዲህ እና ደስ የሚል ነው። በርቱ። ኬሬጅ ኬሬጅ ኢትዮጵያ ኬር ይሁን ነው አይደል? ኬሬጅ ኢትዮጵያ ተመችቶኛል። የመቻችሁ አዲስ ዓለም የመችሽ። አጅሬ ቲክቶክ እያዝናና እያጉላላም ቀጥሏል። አሁን ደግሞ በትዳር መካከል ሳልገባ አልቀርም እያለ ነው። እስቲ እንመልከት።
ባለቤቴ አልወድሽም፣ እንዲሁም ጥዬሽ ነው የሚሄደው አለኝ።
እኔ እንደዛ አላልኩሽም።
እና ምንድን ነው ያልከው?
ቲክቶክ አልሰራም ነው ያልኩሽ።
ያው ነው እኮ፣ ያው ነው።
ያው ነው እኮ፣ ያው ነው። ኦሮሮሮሮ፣ ይሄም ተባለ። በቃ ቲክቶክ ከኔ ጋር ካልሰራ እንደ ተፋታ ቁጠረው ተባለ። አበሻ ወንድ እንግዲህ ጉድፈላ፣ ሚስት የምትልህ ማትሰማ ወንድ ጉድፈላ። ቶሎ ብለህ አሁን እሷ የምትልህን ነገር ካሜራ ላይም ውጥ ውጥ እንበል ካለች ቀጥ ብለህ፣ አለበለዛ በቃ እንደ ተፋታን ነው የምንቆጥረው የተባለ ነዋ። ምን ታረገዋለህ? ከዘመኑ ጋር መራመድ ነው አይሻልም? እንደዛ ሆኗል እንግዲህ። አሃ፣ እማ ውዴ፣ እማ ውዴ።
ደሞ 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 ምን ጣለብኝ ልብሽ ቤት ማን በክፉ አየብኝ ልጆችሽ አላሜን ያሁን በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው? ልጆችሽ አላሜን ያሁን በዚህ ዘመን በርስት ይጣላሉ ቢሉኝ እንዴት ልመን? ያልሽኝን አትርሺ ተያዝቢበት፣ መቼም ፍርድ አያውቅም ሲያዝን እናት አንጀት። ያልሽኝን አትርሺ ተያዝቢበት፣ መቼም ፍርድ አያውቅም ሲያዝን እናት አንጀት። አሆ ውዴ፣ አሆ ውዴ፣ አይተውት ነገር ያንገበግባል ያንድና
እንዲሁ እንደተባላን እርስ በርስ እንደተነካከስን ግን እስከ መቼ? እማ ውዴ ሃጫሉ ሁንዴሳ የተሳተፈበት ሀገራዊ ዘፈን ነው። በቅርቡ የሚለቀቅ ነጠላ ዜማ ነው። እስክስታን በካራቴ ሀ ሀ ሰብ እስቲ አጅሬት ጀመረችው እሽክርክሪት። ኧረ ተይ ሆ ያዞረች እሷ ተሽከረከረችው። ኧረ በል፣ ኧረ ጭንቅላቷ እንዳይቀነጠስ። ኧረ ተው፣ ኧረ ተው። ኧረ በቃ፣ ኧረ በቃ፣ ኧረ ያዟት፣ ያዟት፣ አስቁሟት። Wow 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 wow! ኧረ በለው፣ ኧረ በለው! እንዲያው የትውልድ ባህሉን ረስቷል ይባላል። አንዳንዴ እንደዚህ አይነት ሰዎችን ደግሞ ስንመለከት ባህል እኮ አድጓል ነው የሚባለው። ኧረ በለው፣ ኧረ በለው ጀግኒት፣ የሚገርም ነው። እኔ እኮ አዞረኝ እሷ እንደዚህ ለተሽከረከረችው። ኧረ በቃኝ በቃኝ በቃኝ። ጠበቅ አድርገን አልያዝነውም እንጂ እኮ ባህላችን ሁላ ውብ ነበረ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የተባረከ፣ በዛ ያለ፣ ሰፋ ያለ፣ ደነቅ ነቅነቅ ነቅነቅ ያለ ባህል እኮ ያለን ሰዎች ነን። እናንተ ምን ይደረግ፣ ፍቅር አጣን። እሱ ፍቅሯን ይጨምርልን ነው ምለው። ካንዲ ስዊት ጎበዝ ልጅ ነች። ዞር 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 እያለች ሀገራችንን ታስጎበኛለች፣ ታሳያለች። በርቺልን፣ እናመሰግናለን። የወቅቱ እጅግ ተወዳጅ ተከታታይ ድራማ እረኛዬ ምዕራፍ 1 ተጠናቋል። 12 ክፍሎች ነው። አስደማሚ ሁኔታ የተጓዘ እመለሳለሁ ብለው ቋጭተውታል። ነገር ግን ሌላ ታሪክ ደግሞ ይዞ መጥቷል። በኦሮምኛና በትግርኛ እንተረጉመዋለን ተብሏል። በቅርቡ እንደሚለቀቅ እንግዲህ ተነግሯል ማለት ነው። እረኛ በኦሮምኛ፣ ቲክሴኮ በትግርኛ ጓሳይ በሚል ትርጉም ለሕዝብ ይቀርባል ነው የተባለው። እጅግ በጣም ደስ የሚል ነው። በሀገራችን እንደዚህ አይነት ነገር ብዙም የተለመደ አይደለም። አንድ ዘፈን እንኳን ሲወጣ ከስር lyrics፣ ሌላ የትርጉም lyrics እንኳን አይጻፍም እና እንደዚህ አይነት ነገር መጀመሩ ደስ የሚል ነው። እረኛዬ እንግዲህ ታሪክ መስራቱን ቀጥሏል። እንዴት ነው ግን አጨራረሱ? ምዕራፍ 1 ያለቀበት መንገድ ተመችቷችኋል? ሰፋ ባለ መንገድ እንመለስበታለን። እንግዲህ እስቲ ሀሳባችሁን በዛው ጠብ ጠብ አድርጉልኝ። በሌላ ቪዲዮ ስመለስ ያው ሀሳባችሁን የማነሳው ይሆናል ማለት ነው። ይቀጥል እስቲ። ከሰሞኑ አነጋጋሪ ከነበሩ ጉዳዮች አርቲስት ሃጫሉ ሁንዴሳ ማልማሊሳ የተሰኘው ሶስተኛ አልበም በዓለም iTunes World Chart ላይ እንኳን ሳይቀር ገበያ ሽያጩን የተቆጣጠረበት ሁኔታ ነበረ። በተለያዩ ቀኖች የተለያየ ደረጃ ላይ ተቀምጦ መጀመሪያ አንደኛ ደረጃ ላይም ተቀምጦ ነበረ። ያው ኋላ ላይ እየወረደ ቢመጣም እንግዲህ እንደዚህ አይነት ታሪካዊ የሆነ ነገር አስመዝግቧል ማለት ነው። በሰይፉ ሾው ላይ በኪያ አማካኝነት እንደሰማነው በሀገር ውስጥም እስከ ግማሽ ሚሊየን ድረስ በሲዲውን አባዝቶ የማሰራጨት እቅድ እንዳላቸው ነው። እስካሁን እየተሰራጨ ያለውም በከፍተኛ ፍጥነት እየተጓዘ እንደሆነ ነው። ይህም የሲዲው ዋጋ 100 ብር ብቻ እንደሆነ እንግዲህ እየሰማን ነው። ከአልበሙ ባሻገር ስለ ሃጫሉ ያልሰማናቸው አንዳንድ አዳዲስ ነገሮች መሰማታቸው ህዝቡን እንደ አዲስ ቁጭት ውስጥና ሀዘን ውስጥ የከተተ ጉዳይ እንደሆነ የተለያዩ social media ላይ የተመለከትኳቸው ነገሮች ያሳያሉ። ያው በሀገራችን እንደ ክፉ ልማድ የያዝነው ነገር አለ። ሰው በህይወት እያለ የሰራው ነገር ምንድን ነው በጥልቀት ሳንመረምር እንደዚሁ በላይ በላይ ያለውን ነገር ተመልክተን የምንጠላለው ነገር አለ። ካለፈ በኋላ ደግሞ ጀግና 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 የምንለው ነገር አለ። በዚህ ሰሞን የተመለከትኩት በጣም መቅረት ያለበት ነገር ብዬ ማስበው እሱ ከዚህ ክስተት ይህንን ነገር ብንማር ጥሩ ነው። ያለ ልዩነት እንዳለ ሆኖ ሰዎች የሚሰሩት ነገርን በጥልቀት ተመልክተን ምንድን ነው ከጀርባ ያለው የሚለውን ነገር በስርዓት ተገንዝበን እንዲያው ብንደናነቅ ብንመሰጋገን የተሻለ ነው የሚለውን ነገር። ሃጫሉ ሁንዴሳ ነፍስ ይማርልን። ወደ ሀገር ገብታችሁ የሆነ ነገር ከኢትዮጵያ ይዤ ልምጣ ካላችሁ ኬሬጅ ኢትዮጵያ የተለያዩ ምርቶችን መጠቀም ትችላላችሁ። Recommend አደርጋችኋለሁ። እንደዚሁም ደግሞ ወደ ሀገር ሄዳችሁም ለራሳችሁን ነገር መግዛት የምትፈልጉም ለሰው ስጦታ መስጠት የምትፈልጉም ሰዎች ካላችሁ ኬሬጅ ኢትዮጵያ ሀገራችን ምርት እንደዚህ ጥርት ያለ ቆዳ ምርቶችን መጠቀም ትችላላችሁ ማለት ነው። ምርቶች ለዛሬ ያቀረብኩላችሁ ፍትፈታ ይህንን ይመስል ነበረ። ስለተከታተላችሁ ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። በሚቀጥለው አዝናኝና አስተማሪ ፕሮግራም እንገናኛለን። ቪዲዮ like ያረጋችሁ፣ ሀሳባችሁን comment ያረጋችሁልኝ፣ subscribe ያላረጋችሁ subscribe እየገጫችሁ አሽሩካ ምርጦች ምርጫ አላችኋለሁ። አመሰግናለሁ።